ቅመሟና ቡሪኬ ሸበላው ወዴት የሚሄዱ ይመስላችኋል? መቼም አንድ ላይ ነው የሚሄዱት ማለት ነው። ዱባይ የሄዱ ይመስላችኋል ድጋመኛ ወይስ አሜሪካ? የት ያሰቡ ይመስላችኋል ማለት ነው። የኔ ያሰብኩትን ነግራችኋለሁኝ። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናቸው? ከኔ ጋር ሁሉ ሰላም ነው። እዚህ ጋር የምታዩት ኔትላ እየሰራሁኝ ነው ማለት ነው። ኔትላ እያዘጋጀሁኝ ነው፣ ኬክ ላይ የሚቀባ ማለት ነው። ኔቴላ ወይም ቸኮላታ ማለት ነው። ይህንን ማዘጋጀት ከፈለጋችሁ የማታውቁ ልጆች የምትፈልጉ ከሆነ 2 ኩባያ ኸሊብ ወይም ወተት፣ 1 ኩባያ ካካዋ እና 1 ኩባያ ስኳር፣ 4 መላጋ የሾርባ ማንኪያ ነሸር አድርጋችሁ ሁሉንም አንድ ላይ በማደባለቅ እንዲሁም እሳት ላይ ትጥዱታላችሁ ማለት ነው። ሁሉንም አደባልቃችሁ ከዛ እስከሚወፍርና እንደዚህ እንደምታዩት ወፍራም ሆኖ በስሎ ማለት ነው። ወፍራም ሆኖ እስከሚወጣ ድረስ እጃችሁ ሳያርፍ ታማስሎታላችሁ። ከዛ ይወጣል። ልክ እንደ ኑቴላ ሲሆን ማለት ነው። ይኸው እዚህ ጋር እንደምታዩት እዚህ ጋር ደግሞ ኬክም ሰርቻለሁ፣ ግን አልቀረጽኩም። ይቅርታ። ወደ ሀይሚና ወደ ብሩኬ መለሳለሁ። ነገር ግን ስለዚህ ልንገራችሁ ብዬ ነው ያልቀረጽኩበት ምክንያት እኔ ካሜራ ላይ ሰነፍ ነኝ፣ ችግሬ እረሳለሁ ማለት ነው። እና እንደምታዩት እዚህ ኬኩ ለራሱ የቀረጽኩት መበላት ከተጀመረ ነው ማለት ነው። እዚህ ጋር እንደምታዩት ሳህን ነው በቾኮላታ ጭምልቅልቅ ብሏል። ልጆቹ ቾኮላታ ስለሚወዱ ነው ማለት ነው። የመዝረክረክ ምናምን እንዳይመስላችሁ ልጆቹ ኬኩን ሲቆርጡ ቾኮላታ ስለሚወዱ እቃውን ሁላ አነካክተውታል ማለት ነው። እኔ ሳልቀርጸው ግን እነሱ ቀደሙኝ ለመብላት። ያው እዚህ እኛ ጋር ዛሬ ሐሙስ ነው። ሐሙስ እኛ ጋር አልኩኝ፣ ሁሉም ሀገር ሐሙስ ነው። ነገር ግን እኛ ቤት ሐሙስ ሐሙስ የግድ ጣፋጭ መብላት አለብን፣ ግድ ነው። ይሄ የቤቱ ህግ ነው ማለት ነው። እና ዛሬ የሰራሁት ጣፋጭ ይሄ ነበረ ማለት ነው። ያው ብዙ ጊዜ እኛ ቤት ጣፋጭ ከውጭ ነው የሚገዛው። እኔም ለመስራት መስራት እችላለሁ፣ ግን ደግሞ ብዙ ስራ ነው ያለብኝና አይመቸኝም ለመስራትና ከስንት አንዳንዴ ነው እንደዚህ የምሰራላቸው ወይም የተለያየ ጣፋጭ የምሰራላቸው እንጂ ብዙ ጊዜ ከውጭ ነው የሚገዙት ማለት ነው። ምክንያቱም ስለማይመቸኝ ልጅ አለብኝ፣ ቤት ጽዳት፣ እንደገና ምግብ ስራ፣ ብዙ ነገር አለብኝ ማለት ነው። እና ዛሬ ግን ምግብ አልሰራሁም። ምግብ ስላልሰራሁኝ ዛሬ ይሄንን እስኪ ጣፋጭ እኔ ልስራላቸው ከውጭ ከሚገዙ ብዬ ዛሬ ይህን ጣፋጭ ሰራሁላቸው። በጣም የሚጣፍጥ ወደውት ነበረ። እንግዲህ የኒቴላ ጣፋጭ ኬክ በጣም ነው የሚጣፍጠው፣ ሰርታችሁ ሞክሩት። ኬኩን መስራት ከፈለጋችሁ ደግሞ 1 ኩባያ ዱቄትና 1/3 ካካዋ፣ 1 ኩባያ ስኳር፣ አንድ ኩባያ ወተት ማለት ነው አድርጋችሁ ሁለት ቤጥ ማለት ነው ወይም እንቁላል እና አንድ የሾርባ ማንኪያ ኸል ማለት ነው አድርጋችሁ mix አድርጋችሁ ማብካት ነው ማለት ነው። በጣም ቀላል ነው። ወይ ደግሞ ሌላ ጊዜ እንደዚህ ስሰራ እነግራችኋለሁ። ያው መስራት በምፈልግበት ሰዓት የተለያየ ነገር ስለምሰራ ነው እንጂ ላሳያችሁ እችላለሁ ማለት ነው። ደግሜ ይሄንን ከሰራሁት በቀጣይ እና ወደ ሀይሚና ብሩኬ ስመለስ ደግሞ እንግዲህ እነዚህ ልጆች በጣም ተወዳጅ social media ውን የተቆጣጠሩት በአንደኛ ደረጃ ልበላቸው ነገሩ በአንደኛ ደረጃ ብቻ በደረጃ ቢቀመጡ ለራሱ በጣም ብዙ ልጆች ህዝቡ ለራሱ እየወደዳቸው ያሉ ማለት ነው። ብዙ ልጆች አሉ አሁን ዩቱበሮች በአንደኛ ደረጃ የሚቀመጡ፣ ነገር ግን ግማሽ ይወዳቸዋል፣ ግማሽ ይጠላቸዋል። እነዚህ ግን even ሁሉም ነው የሚወዳቸው፣ ሁሉም ተመልካች ይወዳቸዋል ማለት ነው። እድል ነው አስወድደኝ ነው guys። እና በጣም ተወዳጅ ነገሩ እነሱም በጣም የሚወደዱ ልጆች ናቸው። የሆነ በቃ የሆነ ደስ የሚል ነገር አላቸው ማለት ነው። ሲጣሉ ነው የሚያናድዱኝ እንጂ እኔ ማንም ሲጣላ ነው የሚያናድደኝ እንጂ አንድ ላይ ሲሆን ፍቅር ሆኖ ሳይ በጣም ነው የምደሰተው ማለት ነውና በጣም ደስ የሚሉ ልጆች ናቸው። እንግዲህ ያው ቡሪኬ ሊሄድ ነው ምናምን ነገር ብሎ ነው ዛሬ ቪዲዮ እየሰሩት። ወዴት ነው የሚሄዱት? እኔ እንጃ። እኔ እንደሚመስለኝ መቼም አንድ ላይ የሚሄዱ ነው የሚመስለኝ ማለት ነው። ታያላችሁ፣ አንድ ላይ ነው የሚሄዱት። ለቪዲዮ ምናምን ሰሩት እንጂ እንደዛ ብለው አንድ ላይ ነው የሚሄዱት ይሆናል። ዱባይ ሁለተኛ ወደ ዱባይ ለመሄድ ይሆናል። የዱባይ አገሯ ለመዝናናት ትመቻለች ብለዋል እኮ። ከተመቻቸው ተመላለሱባት፣ ሊመላለሱባት አስበው ይሆናል ማለት ነው። እና በጣም ነው ደስ የሚለው፣ በጣም ነው ደስ የሚሉትም ልጆቹም ማለት ነው። እና እኔ ደግሞ እዚህ ጋር እንግዲህ ስራዬን ሰራርቼ ምናምን ይህንን ገጹን እያጠብኩኝ ነው ማለት ነው። ያው እኔ ሁል ጊዜ መዳም ቅመም የምትሰራውን ስራ ነው የምሰራው ማለት ነው። እና እንደነገርኳችሁ ዛሬ ምግብ አልሰራሁም። Wow ደስ ብሎኝ ነው የዋልኩት፣ ግን እረፍት አላገኘሁም። ግን ደግሞ ምግብ አልሰራሁም ዛሬ፣ ጽዳት ምናምን እንደዚህ ጣፋጭ ምናምን ነበር ብቻ ነበር የሰራሁት ማለት ነው። ምግብ ሳልሰራ ስቀር በጣም የሆነ አንድ ስራ የቀለለልኝ ያክል ነው የሚሰማኝ። እና ደግሞ ታውቃላችሁ እኔ የምሰራው መስሪያ ቤት ነው። መስሪያ ቤት ደግሞ ያው በቃ ልጆች ያስቸግራሉ። እንደገናም ደግሞ ምግብ ለራሱ ምግባቸው ላይ ራሱ ሁሉ ነገራቸው ትንሽ ከበድ ይላል ከሌላ ቤት ማለት ነው ይመስለኛል። እንግዲህ ያው እስር ቤት ገብታችሁ የምታውቁ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። እኛ ቤቴ እንደዚህ እየረታተብኩኝ ምናምን ነበረ እንደምታዩት መረተብ ጀምሬያለሁኝ ቤቴን ማለት ነው። መጥባሁን ነው በነገራችን ላይ መጥባሁን እና ልጆቹ በጣም በቃ አያድቡም። ማዝረክረክ እና የሆነ እንትን ማለት ምናምን ነው ስራቸው እና እነሱ ከላይ ያዝረከርካሉ፣ እኔ ከስር እጠርጋለሁ፣ ወለውላለሁ ማለት ነው። ያው ሁሉም የመዳም ስራ የምትሰራው ስራ ስለሆነ ምን ታካብጃለሽ ልትሉኝ ትችላላችሁ። ግን ያው ቪዲዮ እስኪ ልቀርጽ ብዬ ይሄ ነው ትዝ የሚለኝ ደህና ነገር ስሰራ ማለት ነው። ትዝ አይለኝም። አሁን ኬኩን ከመጀመሪያ ካቦካኩ ከምኑ ከምኑ ባሳያችሁ የምትፈልጉ ልጆች ልትኖሩ ትችላላችሁ፣ አይታችሁ ለመስራት። ያንን ሳላሳይ ግን ይሄንን ነው ማሳየት። ይቅርታ አድርጉልኝ እየረሳሁኝ ማለት ነው ምግብ ስሰራ፣ ምክንያቱም focus የማደርገው ወይም ትኩረት የማደርገው ምግቡ ላይ ነው። ካሜራው ምናምን ትዝ አይለኝም። ምክንያቱም አንደኛ ምግቡ እንዲጣፍጥ ትኩረት አድርጌ መስራት እፈልጋለሁ፣ ወይም ደግሞ ምግቡ አሪፍ ሆኖ እንዲል ትኩረት ማድረግ እፈልጋለሁ እሱ ላይ። ካሜራ ከያዝኩኝ ግን ትኩረት ላደርግበት እችላለሁ በሚል እረሳዋለሁኝ፣ ካሜራ ልይዝም ማለት ነው። ምግብ ምናምን ስሰራ ብዙ ጊዜ እረሳው ነው፣ ወይ መጨረሻ ላይ ወይ መጀመሪያ ላይ ትዝ ይለኛል። ከዛ በመሀል እረሳዋለሁ፣ ወይ በመሀል ስልክ ይደወልብኛል፣ ወይ እህቴ ደውላ ወይ ሰው በቃ ከዛ መቀረጹ ምናምን እረሳዋለሁ። ምግቤን እየሰራሁ ወይ ወሬን እያወራሁ ምግቤን እየሰራሁ እጨርሳለሁኝ ማለት ነው። እና ያኔ ይሄ መናገር አስፈላጊ ነው ወይም ምናምን ልትሉ ትችላላችሁ። የቀን ውሎዬን እየነገርኳችሁ ነው። ሰው vlog እያለ የቀን ውሎዬን ይናገር የለ፣ እኔም የቀን ውሎዬን እየነገርኳችሁ ነው እላችኋለሁ ቅመሞችዬ። እና ደግሞ ቪዲዮ like አድርጉ። ለምንድን ነው like የማታደርጉት? Like ለምታደርጉኝ አይዞሽ በርቺ ለምትሉኝም አመሰግናለሁኝ። ግን ደግሞ አበረታቱኝ ማለት ነው። እንድታበረታቱኝ እፈልጋለሁ። ያው እዚህ ጋር ደግሞ እያጠብኩት ነው መጥባሁን ማለት ነው። እና እንድታበረታቱኝ እፈልጋለሁ። አበረታቱኝ ማለት ነው። ሌላው ደግሞ ለቤቴም አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። እና እነዚህ ሁለት ተወዳጅና ተዋናኝ ልጆች ማለት ነው በቃ social media ውን ሊቆጣጠሩት ነው ማለት ነው። አሁን ሙሉ ለሙሉ ሊቆጣጠሩ ነው ማለት ይቻላል። በጣም ብዙ ሰው እየወደዳቸው ነው ማለት ነው። በጣም በጣም እና በጣም በቃ ስራቸውም ነገሩ እንትን ይላል የሆነ ማለት ረጋ ብለው ነው እንደዚህ መጨቃጨቅ፣ ማልቀስ፣ መነታረክ ምናምን የለበትም። አንዳንድ ጊዜ ግን ሲመጣባቸው ውይ በባለፈው ያለፈው ሳምንት ያለፈው አልፏል፣ ያለፈው አልፏል። አሁን ግን ያው ሰላም ናቸው እነሱ እንኳን። እና ደግሞ ጨረቃ family ባንድ ስለሆነ ስለታረቃችሁ ምናምን ደስ ብሎት ብሩኬም ሲገልጽ ነበረ። የኛ ቤተሰቦች ሁልጊዜም አንድ እንድትሆኑ ምናምን የምንፈልገው ምናምን እያለ ደስታውን ሲገልጽ ነበረ። አዎ በጣም ደስ የሚል ነገር ነው። ትልቅ ደስታ ነው ማለት ነው። የሰው ልጅ በከፋውም በተደሰተም ጊዜ አንድ ላይ ሲሆን ደስ ይላል። ነገር ግን አንዱ በከፋው መለያየት እንደዚህ እንደዚህ ማለት ይሄ በጣም የሚደብረው የሚያስጠላው እና አንድ መሆናቸው እጅግ በጣም ደስ ይላል ማለት ነው። እና ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እስከ ቪዲዮ የመጨረሻ የተከታተላችሁኝ ልጆች ካላችሁ የኔ ውዶች በጣም አመሰግናለሁ። ሺህ ዓመት ኑሩልኝ። ውድድ ነው ማድረጋችሁ። Bye።